አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ ያ ጀማዓ? እኔ ደህና ነኝ አልሐምዱሊላህ። ቀጣዩን ክፍል ይዤላችሁ መጥቻለሁ ኢንሻአላህ። የዛን በሚስቱን ከዱርዬዎች ጋር ጥሎ ወደ የሄደውን ሰውዬ ታሪክ ቀጣይ ክፍል ነው ኢንሻአላህ። እና ልጅቷ በተቻላት መቼም አራት ወንድን መቋቋም እንትን ማለት በጣም ከባድ ነው። በተቻላት መጠን እንዳይነኳት ጥረት ታደርጋለች። የቀረባትን ትቧጭራለች፣ ግማሹ ትነክሳለች፣ ግማሹ በምትችለው መጠን ራሷን ለመከላከል ጥረት ታደርጋለች። ከዛ ሰውየው ባለቤቷ ማለት ነው ልሂድ ብሎ ሄዶ ነበረ። ከዛ ልሂድ ብሎ ልብሴን ስጡኝ፣ በቃ የኔ የሚያስፈልጉኝ እቃዎች ስላሉበት ብሎ ሻንጣውን ይዞ ነበር የወጣው። ሻንጣ ውስጥ ለካ ሽጉጥ ነበረ። ሽጉጡን እንትን ቀላ ሞልቶበት በፍጥነት ተመልሶ ይመጣል። ባለቤቱን ሳይነኳት ማለት ነው። ልብሷን ቀዳደውታል። ያኔ ምንም ነገር አልቀራቸውም። ግን ምንም ሳትሆን ቢመቷትም ምን ቢሏትም ክብሯን ሳይነኩ ተመልሶ መጥቶ ሽጉጥ ይደቀንባቸዋል። ደንግጠው ፈዘው ሲያዩት ሶስቱን እዛው ነው የገደላቸው። ከዛ በኋላ አራተኛውን መጀመሪያ ሲሄድ ምን ብለውታል? በህይወቴ ግን እንዳንተ አይነት ፈሪ ሰው አይቼ አላውቅም ብሎት ነበረ። ከዛ ፈሪው ማን እንደሆነ እናያለን። ሽጉጡን አንድ ዳር አስቀመጠውና እኔ አንተን በሽጉጥ አልገድልም፣ ግን ምንድነው ማደርግህ? እንደባደብና ያሸነፈ ሰው እንትን ይላል። ያሸነፈ ሰው በዚህ ሽጉጥ ወይ እኔ ካሸነፍኩ አንተን እገልሃለሁ፣ አንተ ካሸነፍከኝ እኔን ግደለኝ፣ እኔን ከገደልከኝ አቅሙ ኖሮህ እኔን ከገደልከኝ ያኔ ባለቤቴን የፈለከውን ማድረግ ትችላለህ ይለዋል። በጣም እልህ ውስጥ ገብቶ ስለነበረ በሽጉጥ መግደሉ ቶሎ መገላገል መስሎ ስለታየው ማለት ነው። ከዛ እሺ ይልና እንትን ይላል። እሺ ብሎ የሚችለውን ያህል ሊመታው፣ መቼም እየሰመጠ ያለ ሰው በሳርም ቢሆን ለህይወቱን ለማትረፍ ሳርም ቢሆን ይይዛል ነው የሚባለው በተረትና በቃ ቢያንስ በዚህ ህይወቱን ማትረፍ ከቻለ ብሎ ለመደባደብ ቢሞክርም ባሏ በጣም ጠንካራ ሰው ነበረ። ነገሮቹን ብዙ ማያወራ ተግባሩ ግን ብዙ የሚናገር አይነት ሰው ስለነበረ በጣም በጣም እኔ ግደለኝ በቃ እስኪል፣ በቃ ሽጉጡን አንሳና ተኩሰህ ግደለኝ እስኪለው ድረስ በጣም ደበደበው። እሱም አልወጣለትም፣ ሊገድለውም አልፈለገም። ከዛ በጣም ማለት አንድ ህሊና ያለው ማንኛውም ሰው ማለት በሚስቱ ስትነካበት ሊሰማው የሚችለው የቁጣ መንፈስ ነው። ሰውየው በቃ ምንም ቢያደርገው የውስጡን ንዴት እንትን ማለት አልቻለም እና እግሩን አጥንት አጥንቱን ቦታ እየፈለገ እጁን በሽጉጥ ይመታዋል። ከዛ በኋላ በመኪናው ከኋላ ይጭነውና ያው ታውቃላችሁ አረብ ሀገራት በንጉሳት ነው የሚመሩት እና የንጉሱ መኖሪያ ቤት ይዞት ይሄዳል እና ካልገባው ብሎ ግርግር ሲፈጥር ምንድነው ብሎ ንጉሱ ያስገባዋል ወደ ቤት። ከዛ ምንድነው ሲለው እንደዚህ እንደዚህ ነው፣ ባለቤቴ እንደዚህ እንደዚህ ሊያደርግብኝ ነበረ። ከዛ እንደዚህ ከዛ በኋላ ያ ሰው በጣም ንጉሱ ያንን ሰው እንዲታከም ወስዶ እንዲታከም አደረጉት። በሶስቱን የገደለው ነፃ እንዲወጣ፣ ምክንያቱም እነኛ ሰዎች ሰብአዊነት የማይገባው ተግባር ስለፈጸሙ በሶስቱ በስራቸው በሰራባቸው ነገር ይሄ በቃ ራስን ከመከላከል ምንም የማይለይ ስለሆነ ነፃ እንዲወጣ ከክስ ማለት ነው፣ ነፃ እንዲወጣ አደረጉት። ከዛ በኋላ ለሱ እንደውም የጀግንነት፣ ምክንያቱም ማንም ሰው ወንድም ለእህቱ፣ ባል ለሚስቱ፣ በቃ መቼም ወንድ የሌለበት ቤተሰብ የለምና እንደዚህ ለእህቶቹ ተበቃይ ቢሆን ማንም ማንንም ክብር ለመዳፈር እንኳን አይደለም እንትን መሞከር ማሰብ ራሱ አይችልም ነበረ። እና ለዚህ ሰው የጀግና ሜዳሊያ ነው የሰጠው። ያንንም ከዳነ በኋላ የሚገባውን ቅጣት ሰጥቶታል ማለት ነው። እና በጣም በህይወቴ በጣም ከሰማኋቸው ታሪኮች ውስጥ በጣም ያስደስተኝ ማለት እንደዚህ በህይወታችን ውስጥ ዝም ብዙ ማውራት አይጠበቅብንም፣ ግን በትንሽ ነገር ግንፍል ከማለት ቀዝቀዝ ብለን ማንኛውም የሆነ የችግር ሰዓት ሊሆን ይችላል። ማንኛውም ነገር ሲገጥመን መፍትሄውን ረጋ ባለመልኩ ለመወሰን መሞከር ነው። ይህ ሰው አሁን እነኛን ሰው መጀመሪያ ላይ ለመደባደብ ቢሞክር መቼም የፈለገ ጠንካራ ቢሆን አንድ ለአራት አያቅታቸውም። ግን በዘዴ ራሱን የሆነ ምንድን ነው የሚሉት መጀመሪያ እንደ መሸሽ ብሎ ከዛ መልሶ ማጥቃት አይነት ነገር። ስለዚህ በህይወታችን ማንኛውንም ነገር ስንወስን ረጋ ባለ መልኩ ተጎጂ ልንሆን እንችላለን። ያ ሰው እርጋታችን ወይ ዝምታችን ሞኝነት ወይ ፍርሃት አድርጎ ሊያስበው ይችላል። ግን ወላሂ ከረጋ ወተት ቅቤ ይወጣዋል ነው ተረቱ። እና ረጋ ብለን ማንኛውንም ነገር ስናደርግ፣ ማንኛውንም ነገር ስንወስን ረጋ ባለ መልኩ መሆን አለበት። ምክንያቱም በስሜታዊ የሆነ እንትን ስሜት ጊዜያዊ የሆነ የስሜታዊ በሆንን ሰዓት የምንወስናቸው ውሳኔዎች 99% ስህተቶች ነው የሚሆኑት። ስለዚህ ማንኛውም ነገር ስናደርግ ረጋ በማለት ማሰብ ይኖርብናል ማለት ነው። በጣም እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በሌላ ታሪክ እንገናኛለን ኢንሻአላህ።